ሰላም እንደምን አላችሁ የተወደዳችሁ ተመልካቾች፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የህብረተሰቡን ሰላምና ደህንነት በማስጠበቅ ረገድ ውጤታማ ተግባራትን ማከናወኑን የሀዲያ ዞን ፖሊስ መምሪያ አስታወቀ። በሆሳዕና ከተማ ውስጥ እየተሰሩ ያሉ የመሰረተ ልማት ስራዎችን ለማሳለጥ የንግዱ ማህበረሰብ ከመንግስት ጋር ተቀናጅቶ መስራት እንደሚገባ አንዳንድ የሆሳዕና ከተማ ነዋሪዎች ተናገሩ። በሀገር ደረጃ የተቀመጡ ራዕዮችና ግቦችን እውን እንዲሆኑ የሚያስችሉ የምርምር ውጤቶች ተደራሽ እየተደረጉ መሆኑን የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር አቶ ፈቃዱ ጸጋ ገለጹ። ከውጭ፣ የናይጄሪያ የቀድሞ ፕሬዝዳንት ሙሐመድ ቡሃሪ እሁድ ዕለት ሕክምናቸውን በሚከታተሉበት ለንደን ሕይወታቸው ማለፉ ተነገረ። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። ቤተልሔም ደመቀ ነኝ። አብራችሁን ቆዩ። የህብረተሰቡን ሰላምና ደህንነት በማስጠበቅ ረገድ ውጤታማ ተግባራትን ማከናወኑን የሀዲያ ዞን ፖሊስ መምሪያ አስታወቀ። መምሪያው የ2017 በጀት ዓመት እቅድ አፈጻጸምና የ2018 እቅድ በሆሳዕና ከተማ ገምግሟል። ፋሲል ወንድሙ ዝርዝሩን ያቀርበዋል።
የሀዲያ ዞን ፖሊስ አዛዥ ኮማንደር ተሾመ ባቲሶ በተጠናቀቀው በጀት ዓመት የሕዝብን ደህንነትና ሰላም ለማስጠበቅ በአመራር ቅንጅት፣ በሕዝብ ተሳትፎ እንዲሁም በጸጥታ አካላት ቅንጅታዊ አሰራር በርካታ ውጤታማ ተግባራት ተከናውነዋል ብለዋል።
ከየአካባቢ ያለው ተጨባጭነቱን ስናይ፣ ወደ ሰዴን አካባቢ ስናይ፣ አንሌሞን አካባቢ ስናይ፣ ሆሳዕና ከተማ ስናይ፣ ሌሎች አካባቢ ላይ ባለፈው በተፈጠረው ምዕራብ ዞን አካባቢ ላይ ስናይ አንገብጋቢ የሚፈጠሩ የጸጥታ ጉዳዮች አሉ። እነዚህ ላይ ግን የጸጥታ መዋቅር በመስራቱ ነው አንድም ሰው ሳይሞት በሰላማዊ መንገድ አካባቢ ሰላም እንዲሰፈን እየተደረገ ነው። ጥናት ነው እየተሰራ ነው። ጥናት ወንጀል ሳይፈጸም ቀድሞ ጥናት ተደርጎ ነው እየተከላከለን ያለ ነው፣ ወንጀሎች እንዳይፈጸም ማለት ነው። የተሻለ 20 መዋቅር ላይ የተሰራ የተሻለው የወንጀል መከላከል ስራዎች ቅድሚያ ስራዎች ተሰርቷል። ሀዲያ ዞን ላለው ሁሉም መዋቅር ላይ ያለው የጸጥታ መዋቅር ይህን ውጤት ባያመጣ ኖሮ ማንም ሰርቶ አይደለም፣ ፖሊስ ስለሰራ ነው። የጸጥታ መዋቅር ቅንጅት ስላለ ነው። የህዝብ ተሳታፊነት ስላለ ነው። ባለድርሻ አካላትን በመመካከርና በመነጋገር በመወያየት የተሰሩ ለውጦች ናቸው።
በበጀት ዓመቱ የደንብ ልብስ እጥረት፣ በትራፊክ ደህንነት ቁጥጥር፣ የትራፊክ አመራሮች ቁጥጥር ስርዓትና የባለሙያዎች ስነ ምግባር ጉድለት እንደ ችግር የተነሱ በመሆናቸው በቀጣይ የእቅድ አካል ሆነው በትኩረት መተግበር እንደሚያስፈልግም ተናግሯል። በጥናት የተመሰረተ የቅድመ ወንጀል መከላከያ ስራዎች ተግባራዊ በማድረግ ከህብረተሰቡ ጋር በቅንጅት ሰላም የሰፈነበት አካባቢ መፍጠር እንደሚገባም አንስተዋል። ለዚህም በማህበረሰብ አቀፍ ወንጀል መከላከል ተግባራትን በማጠናከር በቅንጅት መደገፍ እንዲሁም ክፍተት የሚታይባቸው ዘርፎች ላይ ልዩ ትኩረት ሰጥቶ መስራት ተገቢ ነው ብለዋል።
ፖሊስ ስምሪት አልሰጥም ማለት ይከለክላል። በሲቪል ልብስ ስምሪት መስጠት አይቻልም። ፖሊስ አንድ ብቻ ነው። ሕግን ሊያስከብር በደንብ ልብስ ብቻ ነው። ሲቪል ለብሶ ደንብን ሕግን ሊያስከብር አይችልም። የትራፊክ ቁጥጥር እና ክትትል አካባቢ ላይ የሰው ኃይል እጥረት ሳይሆን የትራፊክ ቁጥጥር ክትትል የአመራሮች ክትትል ያለማድረግ ክፍተት እንደሆነ ነው እኔ የገመገምኩት። እውነትም ይህ አመራር 24 ሰዓት ለትራፊክና ለወንጀል መከላከል ስራ ቅድሚያ ቢመጣ ቢሰራ የትራፊክ አደጋዎች ለምንድን ነው የማይቆመው? ይቆማል። በትክክል ቁጥጥር አናደርግም። አመራሮች ቅድም ኮማንደር ሰይድ እንደገለጸ ለምንድን ነው ሰዓትና ፕሮግራም አውጥተን የትራፊክ ክትትል ማናደርገው? የማህበረሰብ አቀፍ ላይ ትኩረት ማይሰጠው? እኛ ሌሎች አካባቢ ላይ ያሉ ስራዎች፣ ቢሮ ላይ ያሉ ስራዎች ምንም አይደለም። በህዝብ እይታ ላይ ያለው የትራፊክ አደጋ ቁጥጥር፣ የትራንስፖርት እንቅስቃሴ፣ የማህበረሰብ አቀፍ ስራዎች ወሳኝ ነው። በህብረተሰብ ዘንድ ላይ ተቀባይነት ያለው ነገር ነው።
የሀዲያ ዞን ፖሊስ መምሪያ ወንጀል መከላከልና ማስተባበሪያ ኃላፊ ኮማንደር ሳህሉ ኃይሌ በበኩላቸው በ2017 ዓ.ም በነበረው አፈጻጸም የጸጥታ ቁጥጥር ስርዓት ላይ የነበረው መደጋገፍና ቅንጅት አበረታች መሆኑን ጠቁመው ይህም ተጠናክሮ መቀጠል እንዳለበትም ተናግረዋል። በዓመቱ ዝቅተኛ አፈጻጸም የተመዘገበው የትራፊክ ቁጥጥርና ትርፍ መጫን ወንጀሉን የፈጸመው አካል በሕግ አግባብ ተጠያቂ የማድረግ ስራ መሰራት እንዳለበትም ተናግሯል። በቀጣይ በዞኑ የሚካሄዱ አገር አቀፍና ሕዝባዊ በዓላት በሰላማዊ መንገድ ለማካሄድ ከወዲሁ ዝግጅት መደረግ እንደሚገባም አንስተዋል። ተሳታፊዎች በበኩላቸው በዓመቱ አጠቃላይ የሕዝቡን ደህንነት ለማስጠበቅ በርካታ ውጤታማ ተግባራት መከናወናቸውንም አንስተዋል። በቀጣይ እንደ ደንብ ልብስና ሌሎች አስፈላጊ ድጋፎችና ክትትል ሊጠናከሩ እንደሚገባም አንስተዋል።
ሶስት ከባድ ተግባሮች አሉ እንደ ዞናችን። ሁለቱ ተግባሮች ሀገራዊ ተልዕኮች ናቸው። ሁለት ሀገራዊ ተልዕኮች አሉ። አንድ ደግሞ የዞናችን ተልዕኮ አለ። በዚህ ውስጥ ነው የምንገባው። ስለዚህ ሀገራዊ ተልዕኮ ላይ ልንገባ ወይም ሀገራዊ ተልዕኮ ላይ ስንገባ አሁን እያንዳንዱ በእያንዳንዱ ዘርፍ አለው፣ በመከላከል፣ በትራፊክ፣ በምርመራ፣ በሰው ሀብት፣ በህፃናት በምንላቸው ነገሮችን ትውት አድርገን አይደለም። ለዚህ gap የሚፈጥሩ ስራዎች ሳይመጡ በፊት ግን ከአሁኑ ጀምሮ እቅድ ወስደን መስራት አለብን። የሀዲያ ዘመን መለወጫ ከፊት ለፊታችን አለ። እንደ ዞን እቅድ ተዘጋጅቷል። የብሔር ብሔረሰቦች በዓል ከፊት ለፊታችን አለ። ኮሚቴ ተዋቅሮ ስራ ውስጥ ነው። ሀገራዊ ምርጫ አለ። እነዚህ ትላልቅ ተልዕኮች ናቸው። እነዚህ ስራዎች በአንድም በሌለም እንቅፋት እንዳይኖሩ እያንዳንዱ ባለበት ቀጠና ላይ የሆነ ነገር ሲደርስ ወዲያው የሰማይ መላእክት ፍጥነታቸውን አናውቅም፣ አይተንም አናውቅም፣ ያ ስለማናውቃቸው ማለት ነው። እንደዛ እንደ አይን ጥቅሻ ዞን ድረስ ዞን ድረስ ነው የምትለው። ግን ዞንን ድረስ ከማለታቸው በፊት ወረዳ ላይ ያለው ከተማ አስተዳደር፣ ከተማ አስተዳደር ያለው ነባራዊ ሁኔታን ገምግሞ ልቅም አድርጎ ሁኔታ ግምገማ የሚባል ነገር አለ። ምን ምቹ ስጋቶችን ገምግሞ የሚያስቀምጥ አመራር የለም። ድንገት የሆነ ነገር ቢመጣ መላምት ለምንድን ነው የማታስቀምጠው? ሁሌም ወንጀል በድንገት ብቻ አይከሰትም እኮ። በድንገት መጥቶ ትራፊክ አደጋ ነው። ሆን ተብሎ አቅዶ አቀነባብሮ እንደዚህ ስብሰባ እየተደረገ ምን እየተደረገ የሆኑ ነገሮች ሲደረግ ሚነካ ነገር የለም። የሆነ ነገር ሲሆን ሰልፍ ይደረግ ነው ዞን ድረስ፣ የሆነ ነገር ሲሆን ዞን ድረስ፣ የሆነ ነገር ዞን ድረስ ነው። ዞን ድረስ ከማለታቸው በፊት ሁኔታ እንዲህ ሁኔታ አለ፣ ዞንም ይውቂ የሚል መረጃ የሚሰጥ አንድም አካል የለም። ይሄ በሰነድ ቢቀመጥማ እንዴት ያለ ምርጥ ነበረ። ስለዚህ ማናቸውንም ያደሩ ጉዳዮች በመናቅ ዝም ካልን ጥቃቅን ነገሮች ከፍ እያለ ይሄድና የጸጥታ ስጋት ሊሆኑ ይችላል። ጥቃቅን ናቸው ብለን የኛ የምንንቃቸው ነገሮች ዋጋ ያስከፍለናል። ስለዚህ ዋጋ የሚያስከፍሉ ነገሮች እንዳይፈጠሩ ከዚህ ሰዓት ጀምሮ ባለ ሁኔታ ላይ ክረምት ነው። አካባቢ ላይ ከተማ አስተዳደር የምትመሩ ከተማ አስተዳደር፣ ወረዳ የምትመሩ ወረዳ ላይ ምን ሁኔታዎች አሉ የሚለው ነገር እየገመገማችሁ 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 ከዞን ጋር እየተናበባችሁ መሄድ መቻል ያስፈልጋል።
በሆሳዕና ከተማ ውስጥ እየተሰሩ ያሉ የመሰረተ ልማት ስራዎችን ለማሳለጥ የንግዱ ማህበረሰብ ከመንግስት ጋር ተቀናጅቶ መስራት እንደሚገባ አንዳንድ የሆሳዕና ከተማ ነዋሪዎች ተናገሩ። ለምለም ኢዩኤል ነዋሪዎችን በማነጋገር ያጠናቀረችው ዘገባ እንደሚከተለው ይቀርባል።
በሆሳዕና ከተማ ያነጋገርናቸው የከተማ ነዋሪዎች እንደገለጹት በሆሳዕና ከተማ ጥሩ የመሰረተ ልማት እንቅስቃሴ እንዳለ ተናግረዋል።
የኮሪደር ልማቱ ከተማዋ ላይ ልዩ ውበት የሰጠና ሰው ከዚህ በፊት በጣም ተጨናንቆ ይንቀሳቀስ የነበረው በነጻነት መመላለስ ይችላል። ከተሽከርካሪ ጋር ሳይጋፋ ራሱ መንቀሳቀስ እንዲችል የሆነ ሁኔታ ነው የምንመለከተው። ሌሎችም አንዳንድ ግንባታዎች አሉ። በተለይም የማዕከላዊ ኢትዮጵያ ክልል መቀመጫ እዚህ ከመሆኑም የተነሳ አንዳንድ ተጨማሪ ግንባታዎችንም ከዚህ በፊት ከነበሩት እያየን ነው። እንግዲህ ህብረተሰቡ ከመንግስት ጋር ተባብሮ እንደገና ከሰራ የተሻለ ውጤት ለውጥ ማምጣት ይቻላል። እንግዲህ ይሄ የተጀመሩ ነገሮች እየጨመሩ እየሰፉ ይሂዱ ነው እንደኔ የምለው።
ከዚህ ከኮሪደር ልማት ጋር ተያይዞ ያለው ነገር እንግዲህ እኔ እንዲህ ይሆናል ብዬ፣ በዚህ ሁኔታ ይሰራል ብዬ ባልጠብቅም፣ በተለይ ከትራፊክ ጋር፣ ከህዝብ ፍልሰት ጋር፣ ከተለያየ ነገር ጋር ሲታይ የመንገዱ ጥበት ይታይ ነበርና አሁን ሲታይ በጣም ሰው እንደፈለገ እየተራመደ ዜብራን cross ከማለት ወይም ዜብራን ለመሻገር ከሚጠቀመው መንገድ ውጪ ሌላ በስፋት እግረኛው ሁሉ በስፋት እየተጠቀመ፣ በተለይ በመንገድ ላይ፣ በመንገድ ስራ ላይ አሁን መንግስት እየወሰደ ያለው ነገር፣ ከተማ አስተዳደሩም ደግሞ በመንገድ ዙሪያ ላይ እያደረገ ያለው ነገር በጣም በጣም በቃ ይበላው የሚያሰኝ።
ሆሳዕና ጥሩ ኢኮኖሚ እንቅስቃሴ ያለባት ከተማ ናት። የተለያዩ አይነት ንግዶች እንቅስቃሴዎች አሉ። ሰው ከተለያየ አካባቢ ይገባል። እነኚህ ነገሮች እንደተጠበቁ ሆኖ የግል ባለሀብቱም ደግሞ ህንፃ ላይ ተሰማርቶ የሚሰሩት ነገር ለከተማዋ እድገት የሚሆንና ያው እንደ ክልል መቀመጫነቷም የተለያዩ ቢሮዎች እየተገነቡ እንዳሉ ማሳያዎች አሉ። ያው የተጀመሩ በሂደት ላይ ያሉም አሉ ማለት ነው።
2017 ላይ ያለው እንቅስቃሴ በጣም ደስ የሚል ነው። የበለጠውን ቢቀጥል በዚሁ ለእድገት ደግሞ መሰረታዊ ነው ብለን እኛ የምንመኘው።
በከተማ ውስጥ የተጀመሩ መሰረተ ልማት ለማስቀጠል ህብረተሰብና መንግስት በጋራ መስራት ይገባል ብለዋል።
የሚመለከታቸው ባለድርሻ አካላት በተለይ ልማትን ለማሳለጥ የሚሰሩ ሰዎች ደግሞ ከባለ ሀብቱም ከሌላም ከሌላም የሚያገኙትን ለልማት የሚያገኙትን ነገር በአግባብ እየተጠቀሙ ልማትን ደግሞ ዘላቂነት ያለው ልማት አድርገው እንዲሰሩ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የንግዱ ማህበረሰብ ያለው ተሳትፎ ከፍተኛ እንደሆነ፣ ምክንያቱም ከዚያ በሚሰበሰብ ነው እንዲህ አይነት ልማቶች የሚሰሩት፣ መሰረተ ልማቶች የሚሰሩትና ከዚህ አኳያ ህዝቡ በነቂስ ወጥቶ ነበር ይከፍል የነበረውና የተሻለ ማፈጻጸም ነበር። ይሄ ደግሞ ለልማት በጣም ጥሩ ነው፣ ተጋግዞ መስራትን የሚያሳይ ነው ይላሉ።
ከዚህ በፊት ያው ሰዎች የሚኖራቸው ግንዛቤ ምንድን ነው? ያው እነኛውን ብር ለምሳሌ ገንዘብ ማሰባሰብ የተለያዩ ፈንዶች ይኖራል ለልማት ተብሎ ሰው እምነት አይኖረውም ነበር። አሁን ግን የሚሰሩት ልማቶች እያዩ ስለሆነ እነኛን ልማቶች ደግሞ ሰው ሲሰራ ሲያይ የማዋጣቱ እዛ ልማት ላይ የመሳተፉ ነገር አሻራዬም ብሎ የሚያደርገው ነገር ስለሚሆን እንቅስቃሴው ከዚህ ጋር ተያይዞ ያለ ነገር።
ኢኮኖሚን ከማሳደግ አንጻር ነጋዴ ህብረተሰቡንና ሌላ አጋር ህብረተሰብን ተሳታፊ ቢደረግ የበለጠ እድገት ይኖራል። አሁን ያለው ጥሩ ነው።
ህዝቡን ማወያየት፣ ከህዝቡ ጋር ጥብቅ የሆነ ግንኙነት፣ መንግስትም ህዝብም እንግዲህ አንድ ላይ ሲሰራ ነው ይሄ ነገር ውጤታማም የሆነውና ወቅታዊ የሆኑ መረጃዎችን በመለዋወጥ ህብረተሰቡ እንዲያውቅ በማድረግ እና ከህዝቡ ደግሞ የህዝቡንም ቅሬታዎች የሚፈለጉ ጥያቄዎችን በአግባቡ በጊዜ በመመለስ እነዚህ ነገሮች ማድረግ ይቻላል። ምክንያቱም ከዚህ በፊት እንደውም ሆሳዕና 2 ሰዓት ላይ 1 ሰዓት ላይ ሰው ቤት የሚገባበት ነው። ይሄ እንግዲህ የጸጥታ ሁኔታን እንኳን ስንመለከት ማለት ይሄ ራሱ የተሻለ ሁኔታ አሁን ይታያልና እንግዲህ ይህንን ነገር ከህብረተሰቡ ጋር ቀረብ ብሎ ተነጋግሮ ከሰሩ የተሻለ ውጤት ማምጣት ይቻላል።
የህብረተሰቡና የመንግስት አካላት አንድ ላይ ሆነው በትብብር ቢሰሩ፣ አሳታፊ ቢደረግ፣ የውይይት መድረኮች ቢኖር ሁሉም ተቀናጅቶ መስራት ይችላል ብዬ አስባለሁ።
በከተማዋ አስፈላጊ መሰረተ ልማቶችን ለማሟላት ገቢን መሰብሰብ አስፈላጊ መሆኑንም አንስተዋል። ይህንንም መሰረተ ልማት መጠበቅና መንከባከብ እንደሚገባም አስተያየታቸውን ሰጥተዋል።
ከሚያገኘው ገቢ ግብር እየከፈለ መንግስትን መደገፍ አለበት ብዬ አምናለሁ። ያው እኔም መንግስት ሰራተኛ ስለሆነ በአቅሜም ግብር የሚከፍል ስለሆነ ማለት ነው። ስለዚህ ግብር እየከፈለ ህዝብንና ማለት መንግስትን ልማትን መደገፍ አለበት።
እዚህም የተጀመሩ ነገሮች አሉ። እንደዚያም መንግስት ወደ ህዝብ ጠጋ ብሎ የህዝብን ትርታ እየሰማ እያዳመጠ መስራት አለበት።
ኢትዮጵያ ታይተው የማይጠገቡ በርካታ የቱሪስት መዳረሻዎች ያሏት ሀገር መሆኗን ብሔራዊ ፈተና ለማስፈተን ዋቸሞ ዩኒቨርሲቲ የመጡ ፈታኝ መምህራን ተናገሩ። ለምለም ዩኤል ተጨማሪ አላት።
ብሔራዊ ፈተናን ለማስፈተን ከተለያዩ ዩኒቨርሲቲዎች ወደ ዋቸሞ ዩኒቨርሲቲ የመጡ መምህራን በከምባታ ዞን የሚገኘውን የአምበሪቾ 777 ደረጃን ጎብኝተዋል። በጉብኝቱ ወቅት የተገኙት የዋቸሞ ዩኒቨርሲቲ የዓለም አቀፍና የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ ዳንኤል ገዴ እንደገለጹት ብሔራዊ ፈተናን ለማስፈተን ከተለያዩ ዩኒቨርሲቲዎች የመጡ መምህራን በአካባቢው ያለውን ጸጋዎችና የቱሪስት መዳረሻዎችን አውቀው ወደ አካባቢያቸው በሚመለሱበት ወቅት ማስተዋወቅ እንዲችሉ በማሰብ የተደረገ ጉብኝት ነው። የተጎበኘው የአምበሪቾ 777 ደረጃ ታሪካዊና የከምባታ ማህበረሰብ የስራ ወዳድነትና የዓላማ ጽናታቸውን የሚያሳይ ነው ብለው ዩኒቨርሲቲው አካባቢው እንዲታወቅ የበኩሉን ድርሻ እየተወጣ መሆኑን አብራርተው ሌሎችም ይህንን አካባቢ በማስተዋወቅ የበኩላቸውን እንዲወጡ መልእክት አስተላልፈዋል።
ይህንን 777 ደረጃ ሲሰሩ ሀሳብ ከማምጣታቸው በተጨማሪ ድንጋይ በራሳቸው፣ አሸዋ በራሳቸው፣ ገንዘብ በራሳቸው፣ ጉልበት በራሳቸው ማንንም ሳይጠይቁ ሳያስቸግሩ ይሄ የከምባታ ሕዝብ የሰራበት ፍቅሩን የሚያሳይ ነው። አንድነትን የሚያሳይ ነው። ህብረትን የሚያሳይ ነው። ስለዚህ ሰዎች በህብረት፣ በአንድነትና በትብብር ከሰሩ ሁሉንም ነገር ማድረግ እንደሚችሉ፣ ሁሉንም ነገር መስራት እንደሚችሉ፣ ምንም እንደማይከብዳቸው ጭምር ያሳዩበት ነውና ስለዚህ ኢትዮጵያ ያልተነካት ሀብት፣ ያልተዳሰሱ የቱሪስት ማዕከሎች እንዳሉን የሚያሳይ ስለሆነ ሌሎችም በየአካባቢያቸው እንደሚያስተዋውቁና ኢትዮጵያ ደግሞ በቱሪዝም መስክ ደግሞ በጣም ተጠቃሚ እንደምትሆን ያሳዩበት ነው።
በዋቸሞ ዩኒቨርሲቲ የፈተና ክላስተር ኃላፊ አቶ ሙለታ ሳደን በበኩላቸው በኢትዮጵያ ታይቶ የማይጠገቡ በርካታ የቱሪስት መዳረሻዎች መኖራቸውን ተናግረው እነዚህ መዳረሻዎች ከዚህ ቀደም መታወቅ የነበረባቸው ቢሆንም በሚፈለገው ልክ ሳይታወቁ መኖራቸውን ጠቁመዋል።
አሁን 777 ቻሌንጅን ጀምረን ወጥተናል። ስንወጣ ብዙ ነገሮችን ነው ያየነው። እዛ ላይ ሆኖ ብዙ ነገር ነው የሚታየው። እዛ ላይ ለመውጣትም ግማሾቹ ከኛ ጋር የጀመሩት በመሀል የቀሩት አሉ፣ ሊጨርሱ ደርሶ ያቃታቸው አሉ፣ የጨረሱ ብዙዎቹም ደግሞ አሉ ማለት ነው። ስለዚህ ይሄ አንድ ለቱሪዝም ስበት እንዳለ ሆኖ ለስፖርትም ለጤንነትም በጣም ጥሩ ነው። ይህንን ተራራ ህዝቡ ወጥቶ ቢያየው፣ ላይ ደግሞ ሲወጣ የተለያየ ዛፍ አለ፣ የለመለመ ሳር አለ።
በሚገባው ልክ ሳይታወቅ የቆየው የአምበሪቾ 777 ደረጃ ከአንድ ወር በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ ሲጎበኝ በተለያዩ ሚዲያ አማራጮች በማየት የተገረሙበትን አካባቢ ዛሬ በአካል በመገኘት መጎብኘት እንዲችሉ ያመቻቸውን ዋቸሞ ዩኒቨርሲቲን አመስግነው ወደ መጡበት አካባቢያቸው ሲመለሱ እንዲያስተዋውቁ ተናግረዋል።
እንደተባለው ይህን ተራራ እንግዲህ እኔ ከዚህም በፊት በአካል ዛሬ ነው ያየሁት። በቴሌቪዥን ዶክተር አብይ አህመድ የጠቅላይ ሚኒስቴራችን ወጥቶ እዛ ሲጎበኝ አይቻለሁ። ዛሬ ደግሞ እኔ ደግሞ ተራዬ በአካል አግኝቼዋለሁ ማለት ነው። ስለዚህ ለወደፊቱ አካባቢው መንገዱ አሁንም ቀጥሎበት ቢለማና አካባቢው ደግሞ ጥበቃ ቢደረግለት የተለያየ ለቱሪስት መሳቢያ የሚሆኑት የተለያየ አውሬዎች ሊመጡ ይችላሉ። የዱር እንስሳት ሊገቡ ይችላሉ። የተለያየ ዛፍ ሊበቅሉ ይችላሉ። ከዚህም የተሻለ የውጭም የውስጥም ቱሪስት ስቦ ለሀገራችን እድገትና ለአካባቢው እድገት በጎ ተጽዕኖ ይኖረዋል ብዬ ነው የሚያስበው።
የአምበሪቾ ኢኮቱሪዝም ጽሕፈት ቤት ኃላፊ አቶ አብነት ታደገ በጉብኝቱ ወቅት እንደገለጹት የአምበሪቾ ተራራ 777 ደረጃ ተሰርቶ ከተጠናቀቀ ከ6 ዓመት ወዲህ በርካታ የውጭና የሀገር ውስጥ ጎብኚዎች እየጎበኙ መሆናቸውን ተናግረው በተለይም ግንቦት 25 2017 ዓ.ም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጎበኙ ወዲህ በርካታ ቱሪስቶች እየጎበኙ መሆናቸውን አስረድተዋል። ደረጃውም አሁን ካለበት ከ777 ወደ 1000 ደረጃዎች ለማሳደግ እየተሰራ ነው ብለዋል።
አምበሪቾ ኢኮቱሪዝም ጽሕፈት ቤት ተቋቁሞ ስራ ከተጀመረ ወዲህ 6 ዓመታትን አስቆጥሯል። ከዛ ወዲህ ያው የተሰሩ ስራዎች እዚህ ጋር ፊት ለፊታችን የሚታየው የሰጂ ጎቾ መግቢያ አለ። በመቀጠል ደግሞ ከፍ ብሎ ያለው የ777 ደረጃዎች አሉ። አሁን ደግሞ ባለፈው በቅርቡ ዶክተር አብይ አህመድ ወደዚህ አምበሪቾ ተራራና 777 ደረጃ ከጎበኙበት ጊዜ ጀምሮ እየተሰራ ያለው ተጨማሪ ስራዎች አሉ እና ደረጃዎችም አሉ። የተለያዩ የአምበሪቾ ተራራን ለመውጣት ምቹ ለማድረግ እና አምበሪቾ ተራራ ጫፍ ላይ ለሚሰሩ ፕሮጀክቶች የስራውን ሂደት ምቹ ለማድረግ እየተሰሩ ያሉ ብዙ ፕሮጀክቶች አሉ።
ሰሞኑን የ12ኛ ክፍል ተማሪዎችን ለማስፈተን ከመላው ኢትዮጵያ ወደ ዋቸሞ ዩኒቨርሲቲ የመጡ ፈታኝ መምህራን መጎብኘታቸውን ተናግረዋል። በቀጣይ አካባቢውን ለቱሪስት ምቹ ለማድረግ ሎጆች፣ ማረፊያዎች እና ሌሎች መዝናኛ ቦታዎች እንደሚገነቡም ገልጸዋል። በመጨረሻም ዩኒቨርሲቲው ከመላው ኢትዮጵያ ለመጡ ፈታኝ መምህራን የምስጋናና የራት ግብዣ አድርጓል ሲል ባልደረባችን ዋበላ ወርቁ ዘግቧል።
በክረምት ወራት የበጎ አድራጎት ስራዎች ላይ ሁሉም የህብረተሰብ ክፍል መሳተፍ እንዳለበት ተጠቆመ። ዱናሞ ዮሐንስ።
በክረምት ወራት የበጎ አድራጎት ተግባራት ላይ ሁሉም የህብረተሰብ ክፍሎች መሳተፍና መተባበር እንዳለባቸው በሀዲያ ዞን የሌሞ ወረዳ አስተዳዳሪ አቶ ታደለ ደምሴ ተናግረዋል። በወረዳው በተጀመሩ የክረምት ወራት የበጎ አድራጎት ስራ ላይ ተገኝተው መልእክታቸውን ያስተላለፉት የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ መንግስት ከያዛቸው የትኩረት አቅጣጫዎች አንዱ የበጎ አድራጎት ስራ መሆኑን አንስተው እንደ ወረዳው በርካታ ስራዎች መሰራቱን ጠቅሰዋል። በበጀት ዓመቱ በበጎ አድራጎት ስራ ከተሰሩ ስራዎች መካከል ለአቅመ ደካሞች ቤት የመስራትና የማደስ ስራዎች እንዲሁም የአካባቢ ንጽህና መጠበቅና የመንገድ ስራዎች የሚጠቀሱ ናቸው ብለዋል። አንዳንድ የህብረተሰብ ክፍሎች በቡድን ከሚሰሩ ስራዎች ጎን ለጎን በግልም በርካታ ስራዎች እየሰሩ ነው ያሉት አስተዳዳሪው፣ ይህንንም ተግባር ሁሉም የህብረተሰቡ ክፍል ባህል በማድረግ መስራት እንደሚገባቸው አሳስበዋል። የሌሞ ወረዳ ብልጽግና ቅርንጫፍ ጽህፈት ቤት የመንግስት ረዳት ተጠሪና የፖለቲካ አቅም ግንባታ ዘርፍ ኃላፊ አቶ አክሊሉ ፍቅሬ በበኩላቸው የበጎ አድራጎት ስራው መንግስት ባሳየው አቅጣጫ መሰረት አበረታች ለውጦች እየተመዘገቡበት እንደሆነ ጠቅሰዋል። የሌሞ ወረዳ ወጣቶችና ስፖርት ጽህፈት ቤት ኃላፊ አቶ ሙሉጌታ ገብረ በበኩላቸው እንደ ወረዳው ወጣቶች በበጎ አድራጎት ስራ እያሳዩ ያሉት እንቅስቃሴ አበረታች መሆኑን አንስተው በክረምት በጎ አድራጎት ስራዎች ላይም ለውጦች እንዲታዩ መስራት ያስፈልጋል ብለዋል። በዕለቱ በተጀመረው የበጎ አድራጎት ስራ ላይ በሌሞ ወረዳ ጀዌ ቀበሌ በግል ለአምስት አቅመ ደካሞች 50 ቅጠል ቆርቆሮ ቤት የሰሩ አቶ እሸቱ ቲርካሶ ከዚህ በፊት በርካታ የበጎ አድራጎት ስራዎችን ሲሰሩ መቆየታቸውን ተናግረዋል። በመጨረሻም ባለሀብቶችን ጨምሮ ሌሎችም መረዳዳትን ልምድ በማድረግ መስራት ያስፈልጋል ብለዋል። በዕለቱ ድጋፍ የተደረገላቸው አካላት በድጋፉ ደስተኛ መሆናቸውን ተናግረዋል ሲል ባልደረባችን ጌታቸው ሊረንሶ ዘግቧል።
በጤናው ዘርፍ የተገኙ ስኬቶች ክልሉን የምርጥ ተሞክሮ መቀመሪያና የብልጽግና ተምሳሌት ማድረግ መቻሉን የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። ምንትዋብ እያሱ ተጨማሪ አላት።
የክልሉ ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ ለጋዜጠኞች በሰጡት መግለጫ በተጠናቀቀው በጀት ዓመት የክልሉን ሕዝቦች ፍትሐዊ የጤና አገልግሎት ተጠቃሚ ለማድረግ ጠንካራ ስራዎች መሰራታቸውን ገልጸዋል። በክልሉ በጤናው ዘርፍ ለተመዘገቡ ስኬቶች የክልሉ መንግስትና የደረጃው የፓርቲ አመራሮች ከፍተኛ እገዛና ድጋፍ ማድረጋቸውንም ገልጸዋል። መደበኛ ተግባራት እንዳሉ ሆነው በስድስት ወሳኝ የጤናው ሴክተር ጉዳዮች ላይ ከባለድርሻ አካላት ጋር መግባባት በመፍጠር እቅዶቹን በብቃት መፈጸም መቻሉንም አመላክተዋል። ቢሮው በጤና ኤክስቴንሽን ፕሮግራም ላይ ተፈጥሮ የነበረውን መቀዛቀዝ በጥናት በመፈተሽ ፕሮግራሙ ዳግም እንዲያንሰራራ ማድረግ መቻሉን አቶ ሳሙኤል አስታውቀዋል። ችግሩን ለመፍታት በክልሉ በሚገኙ ከ1000 በላይ ጤና ኬላዎች ላይ የሚሰሩ የጤና ኤክስቴንሽን ባለሙያዎችን በማሰባሰብ የተደረገውን ጥናት መነሻ በማድረግ ውይይት በማድረግ የጋራ መግባባት መፍጠር መቻሉንም ጠቁመዋል። በክልሉ የእናቶችን ሞት ለመቀነስ በተደረገው ርብርብ አበረታች ውጤት መመዝገቡንም አመላክተው ወደ ውጤት ለማምጣት ለእናቶች የተሻለ ግንዛቤ በመፍጠርና የአገልግሎት አሰጣጡን ከታች ጀምሮ በማጠናከር መልካም ውጤት ለማምጣት መቻሉንም አስረድተዋል። የተሻለ የትራንስፖርት አገልግሎት ለወላድ እናቶች በማመቻቸት ነፍሰ ጡር ሴቶች በሕክምና ተቋማት የተሻለ እንክብካቤ እንዲያገኙና ማቆያ እንዲኖራቸው በማድረግ ስኬታማ ስራዎች መስራት መቻሉን ጠቁመዋል። ሌላው ቢሮው የእናቶችን ሞት ለመቀነስ በዋናነት ያከናወነው በአብዛኞቹ የሕክምና ተቋማት የአልትራሳውንድ አገልግሎት ተደራሽ ማድረግና ቀልጣፋና ሩህሩህ አገልግሎት እውን ማድረግ እንደነበረም አቶ ሳሙኤል ገልጸዋል። የተጠናቀቀው በጀት ዓመት የእናቶችንና የጨቅላ ህጻናትን ሞት በከፍተኛ ደረጃ መቀነስ የተቻለበት ነው ያሉት አቶ ሳሙኤል በ2018 በጀት ዓመትም በዘርፉ የላቀ አፈጻጸም ለማስመዝገብ ብርቱ ርብርብ እንደሚደረግም አረጋግጠዋል። ወረርሽኞች በተለይም ኩፍኝ በ2016 በጀት ዓመት ክልሉን ፈትኖ የነበረ ቢሆንም በ2017 ግን ክልሉ ወረርሽኙን በብቃት መከላከልና መመከት መቻሉንም ገልጸዋል። በጀት ዓመቱ ኩፍኝ፣ ኮሌራና የመሳሰሉ ወረርሽኞችን ከእቅድ ጀምሮ እስከ መከላከል የተሻለ ስራ መሰራቱንና ያጋጥም የነበረውን ህመምና ሞት በላቀ ደረጃ መከላከል እንደተቻለም አስረድተዋል። የጤና ኤክስቴንሽን ስርዓቱ የተነቃቃ በመምጣቱ በክልሉ ይታይ የነበረው የህጻናት ሞትና መቀንጨር ተስፋ ሰጪ በሆነ መንገድ መቀነስ እንደተቻለም አስረድተዋል። በክልሉ ከምግብና ከስርዓተ ምግብ ጋር በተያያዘ የተሰሩ ስራዎች እንደ ሀገርም በምርጥ ተሞክሮነት ተቀምረው ወደ ሌሎች ክልሎች እንዲሰፉ እየተደረገ እንደሚገኝም አቶ ሳሙኤል አሳውቀዋል። የክልሉ መንግስት በወሰደው ቁርጠኛ በማህበረሰብ አቀፍ ጤና መድህን የተሻለ ስራ መሰራቱን አስታውሰው በዚህም ለክልሉ ህዝቦች ፍትሐዊ የጤና አገልግሎት ተደራሽ ለማድረግ ምቹ መደላድል መፍጠሩንም አስገንዝበዋል። በማህበረሰብ አቀፍ ጤና መድህን አገልግሎት ከ860 ሺህ በላይ የክልሉ ህዝብ በቀጥታ እየተሳተፈ እንደሚገኝ ያስታወቁት ኃላፊው በተዘዋዋሪ መንገድ ከ4.2 ሚሊዮን በላይ የክልሉ ህዝቦች የፕሮግራሙ ተጠቃሚ መሆናቸውንም ገልጸዋል። በማህበረሰብ አቀፍ ጤና መድህን አገልግሎቱ ከ630 ሚሊዮን ብር በላይ ማሰባሰብ መቻሉንም የገለጹት አቶ ሳሙኤል በዚህም ተግባር ክልሉ እንደ ሀገር በሁለተኛ ደረጃ መቀመጡንና ተሞክሮም እየተቀመረ እንደሚገኝ አስረድተዋል። በክልሉ የማህበረሰብ መድኃኒት ቤቶችን ለማስፋፋት ክልሉ እያደረገ ያለውን ጥረት ህብረተሰቡና የግሉ ዘርፍ በላቀ ደረጃ እያገዙ መሆናቸውን ኃላፊው አሳውቀው የነበረውን 7 የማህበረሰብ መድኃኒት ቤት በአጭር ጊዜ ውስጥ ወደ 18 ማሳደግ መቻሉ ትልቅ ስኬት እንደሆነም አብራርተዋል። እንደ ክልሉ ኮሚኒኬሽን ቢሮ ዘገባ ህብረተሰቡን በማነቃቃት የጤና ተቋማትን በቁሳቁስ የማደራጀት ስራዎችም በስኬት መከናወናቸውን ጠቅሰው በ2018 በጀት ዓመት ስራው ይበልጥ ተጠናክሮ እንደሚቀጥልም አረጋግጠዋል።
በሀገር ደረጃ የተቀመጡ ራዕዮች እና ግቦችን እውን እንዲሆኑ የሚያስችሉ የምርምር ውጤቶች ተደራሽ እየተደረጉ መሆኑን የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ፍቃዱ ጸጋ ገለጹ። ባለፈው የለውጥ ዓመታት 280 የሚሆኑ የምርምር ስራዎች መከናወናቸውን ጠቁመዋል። ተጨማሪ አለን። የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ፍቃዱ ጸጋ እንደገለጹት ኢንስቲትዩቱ በተለያዩ ርዕሰ ጉዳዮች ላይ ጥናት የሚያደርግ ተቋም ነው። በዚህም 52 የትኩረት መስኮችን በመለየት በ14 ዲፓርትመንቶች ስድስት ማዕከሎችን በማዘጋጀት እየሰራ እንደሚገኝም ጠቁመዋል። የምርምር ስራዎቹም በማህበራዊና ኢኮኖሚያዊ ዘርፎች ላይ ያተኮሩ መሆናቸውን አመላክተዋል። ማስረጃን መሰረት ያደረጉ የጥናት ውጤቶችንም ለሚመለከታቸው ፖሊሲ አውጪዎችና አስፈጻሚዎች ተደራሽ እያደረገ መሆኑንም ገልጸዋል። ባለፉት ለውጥ ዓመታት 280 የሚሆኑ ምርምሮች መደረጋቸውን ተናግረዋል። እነዚህ ምርምሮችም ነባር ፖሊሲዎችን የፈተሹ፣ አዳዲስ ፖሊሲዎችን ያመላከቱና ፋይዳ ምልከታ ላይ ያተኮሩ መሆናቸውንም ጠቅሰዋል።
ይህ ተቋም በዋነኝነት በደንብ በሚኒስትሮች ምክር ቤት ሲቋቋም 12 ትላልቅ ስራዎች ተሰጥቶታል። ከነዚህ ውስጥ አንድ አራቱን ብንወስደው አንደኛው ማስረጃ መሰረት ያደረጉ ጥናትና ምርምር ይዞ መምጣት ነው። የፖሊሲ recommendation ኖች ለሚመለከታቸው የፖሊሲ አውጪዎችና ፖሊሲ አስፈጻሚዎች እንዲሰጥ ነው። አቅም ግንባታ እንዲያመጣ ነው እና impact assessment ወይም የፋይዳ ዳሰሳ እንዲያደርግ ነው። በእነዚህ 7 ዓመት ቅድም presentation ኑ ላይ ሲቀርብ እንደነበረው ወደ 280 አካባቢ የተለያዩ ምርምሮች ተደርጓል። እነዚህ ምርምሮች ነባር ፖሊሲዎችን የፈተሹ፣ አዳዲስ የፖሊሲ ሀሳቦችን ያመላከቱ፣ ፋይዳ ምልከታዎችን የሰሩና አጠቃላይ የተለያዩ ጥናቶችን ያደረጉ ናቸው። በእነዚህ ጊዜያት ውስጥ በኢኮኖሚው በማህበራዊው ዘርፍ የተለያዩ ጥናቶች ተደርጓል።
የጥናት መነሻዎቹ እንደ ሀገር የተቀመጡ እቅዶችና የመንግስት አቅጣጫዎች መሆናቸውን የገለጹት ዋና ዳይሬክተሩ ፈጣን እድገት ያስመዘገቡ ሀገራት ትልልቅ የምርምር ተቋማት እንዳላቸውም አንስተዋል። እንደ ሀገር የተቀመጡ ግቦች እና ህልሞች እውን እንዲሆኑ በጥናት መደገፍ እንደሚገባም በመግለጽ ኢንስቲትዩቱ በዚህ ረገድ የተሰጠውን ተልዕኮ በመውሰድ ሁለንተናዊ ብልጽግናን ማረጋገጥ የሚያስችሉ ጥናቶችን በማጥናት ተደራሽ እያደረገ መሆኑን ተናግረዋል።
ፈጣን የኢኮኖሚ እድገት ያስመዘገቡ ሀገሮችን ወደ ኋላ ስናይ ቻይናን ብንወስድ፣ ኮሪያን ብንወስድ በጣም ሰፋፊ ትላልቅ የምርምር ተቋማትን ገንብቶ ነው። Of course ሁሉም የምርምር ተቋማት ፖሊሲ ላይ የሚያጠኑ፣ ምርምር የሚያደርጉ አይደሉም። ነገር ግን በምርምር ታግዘው ነው። እኛ እንደ ሀገር ቆም ብለን ከለውጡ በኋላ ወደ ብልጽግና ሀገራችን እንዴት ነው ወዴት ነው መውሰድ ያለ፣ መቼ ነው መበልጸግ ያለብን? መካከለኛ ገቢ ያላት ሀገር የምንመሰርተው መቼ ነው? ዓለም እንደ reference የእድገት reference የሚያያት ሀገር የምናደርጋት መቼ ነው ብለን set አድርገናል። ህልም አለ፣ ራዕይ አለ፣ set የተደረገ። ክቡር ጠቅላይ ሚኒስትራችን በተደጋጋሚ ጊዜ ሲገልጹት የነበረው በ2018 ከተስፋ ወደሚጨበጥ ብርሃን የምንሸጋገርበት፣ በ2023 ዓ.ም. የአፍሪካ ምሳሌ የሆነች ኢኮኖሚን የገነባች ሀገር የምንገነባበት፣ በ2040 ደግሞ ቅድም እንዳነሳሁት ቻይና እንዲህ ነበር ያደገችው፣ ኮሪያ ነበር እንዲህ ነበር ያደገችው ተብሎ ተሞክሮ የሚወሰድበትን ኢትዮጵያ እንዲህ ነበረች መባል አለበት ብለን ህልም set አድርገን እየተንቀሳቀስን ነው። እዚያ ለመድረስ ምርምር ማስረጃ ላይ መሰረት ያደረገ ፖሊሲ አቅጣጫ ያስፈልገናል ነው። ፖሊሲ አቅጣጫ የምናመላክትበት ግብ ያለው፣ ራዕይ ያለው የሚለካ ነገር ነው።
በተለያዩ የትኩረት መስኮች ላይ ፖሊሲዎች ከመነደፋቸው በፊት የምርምር ስራዎች እንደሚሰሩም አንስተው ተፈጻሚ ከሆኑ በኋላም ምን አይነት ውጤት አመጣ የሚለው እየተሰራበት መሆኑንም ገልጸዋል። ለአንድ ሀገር እድገት ችግር ፈቺ የምርምር ውጤቶች አስፈላጊ መሆናቸውን ጠቅሰው ኢንስቲትዩቱ እንደ ሀገር የተቀመጡ ራዕዮችና ግቦችን እውን እንዲሆኑ የሚያስችሉ የምርምር ውጤቶችን ተደራሽ እያደረገ መሆኑንም አመላክተዋል። እንደ ኢዜአ ዘገባ በዚህ ዓመትም በኢኮኖሚያዊና ማህበራዊ ጉዳዮች ላይ ያተኮሩ 35 ጥናቶች መጠናታቸውን ተናግረዋል።
በእያንዳንዱ ሴክተር በለየናቸው ትኩረት መስኮቻችን ፖሊሲ ከመነደፉ በፊት ምርምር ያስፈልገዋል። ከተነደፈና implement ሲደረግም በየአመቱ implementation ኑ impact assessment ሊሰራበት ይገባል ብለን እየሰራ ነው። ችግር ፈቺ የሆኑ ምርምሮች እየተሰሩ ነው። ሀገር ለማደግ ምርምር ያስፈልጋታል፣ ጥናት ያስፈልጋታል፣ ማስረጃ መሰረት ያደረገ ፖሊሲ አቅጣጫ ያስፈልጋታል።
በ2018 በጀት ዓመት ክህሎት መር የስራ ዕድል ፈጠራ ተጠናክሮ እንደሚቀጥል የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናገሩ። ምንትዋብ ያሱ ተጨማሪ አላት።
የስራ ዕድል ፈጠራ፣ የኢንተርፕራይዞች ምስረታና የሰልጣኞች ምዝገባ በኢትዮጵያ የስራ ገበያ መረጃ ስርዓት ተግባራዊ የማድረግ ስራ እንደሚቀጥልም ሚኒስትሯ ገልጸዋል። የስራና ክህሎት ሚኒስቴር የዘርፉ የክልልና የከተማ አስተዳደር አመራሮች የኢንተርፕሬነርሺፕ ስልጠናና ዓመታዊ የእቅድ አፈጻጸም ግምገማ መድረክ ተካሂዷል። በመድረኩ የስራና ክህሎት ሚኒስትር ሙፈሪያት ካሚልን ጨምሮ ሚኒስትር ዴታዎች፣ የተጠሪ ተቋማት ኃላፊዎች፣ የክልልና የከተማ አስተዳደር ቢሮ ኃላፊዎች፣ የፖሊቴክኒክ ኮሌጅ ዲኖችና ሌሎች ባለድርሻ አካላት ተሳትፈዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በመድረኩ እንደተናገሩት ባለፉት ዓመታት በተቋሙ ግንባታ፣ በክህሎት ልማት፣ በስራ ዕድል ፈጠራ፣ በአሰሪና ሰራተኛ አበረታች ተግባራት ተከናውነዋል።
2017 አራት ምሰሶች ላይ የተመሰረቱ ትልልቅ ስራዎችን ማሳካት የተቻለበት በጀት ዓመት ነው። አንዱ የተቋም ግንባታ ስራ ነው። የተቋም ግንባታ ስራችን ከሚኒስቴር መስሪያ ቤቱ ጀምሮ የአንድ ማዕከል አገልግሎት ድረስ የሚወርድ የቴክኒክና ሙያ ስልጠና ኮሌጆችን የሚዳስስ የሪፎርም አጀንዳዎች ናቸው የነበሩትና ተቋማዊ አሰራሮቻችንን ማዘመንን ጨምሮ በአደረጃጀት ማስተካከል፣ የዘመነ የአሰራር ስርዓት ተግባራዊ ማድረግ፣ የሰው ኃይሉን አቅም በስፋት የሙያተኛ አቅምን ጨምሮ የአሰልጣኝ አቅም፣ የአመራር አቅም ግንባታ ስራዎችን በስፋት የሰራንበት በጀት ዓመት ነው።
የተቋም ግንባታው ሀገር የጀመረችውን ሁለንተናዊ ብልጽግና ለማረጋገጥ በሚችል መልኩ መገንባቱን ጠቅሰው የአሰራር ስርዓቶችን የማሻሻልና በቴክኖሎጂ የማዘመን ስራ በትኩረት መሰራቱንም ገልጸዋል። የዜጎችን ጸጋ የሚያሳድጉ ተኪ ምርቶችን በስፋት የማምረትና ቴክኖሎጂዎችን የማበልጸግ ስራዎች በስፋት መሰራቱን ተናግረዋል። በክህሎት ልማት ረገድም በተጠናቀቀው በጀት ዓመት አበረታች ውጤት ማስመዝገብ መቻሉን ጠቅሰው የሰው ሀብት ልማት ስራም ገበያና ፍላጎትን መሰረት በማድረግ መሰራቱን ተናግረዋል።
ሌላው ስኬት ተብሎ ሊጠቀስ የሚችለው መክሊቶችን መኮትኮት፣ ማሳደግ የዜጎችን ማለት ነው። ዜጎች ውስጥ ያለን ጸጋ ወደ ሀብት መቀየር ላይ ትኩረት ተሰጥቶ ተሰርቷል። ከዛ አንጻር የክህሎት ውድድሮችን፣ የስራ ሀሳብ ውድድሮችን በማካሄድ ይሄ ብቃትና ዝግጁነት ያላቸው ዜጎች ተኪ ምርቶችን ማምረትን ጨምሮ በርካታ አዳዲስ ቴክኖሎጂዎች ማውጣት ብቻ ሳይሆን ቴክኖሎጂዎችን ወደ ገበያ ማስገባት፣ ችግር እንዲፈቱ ማድረግ ላይ ቴክኒክና ሙያ ስልጠና ተቋማት ከተሰጣቸው ተልእኮ አንዱ የቴክኖሎጂ ሽግግር ነውና ይህንን የቴክኖሎጂ ሽግግር ለማሳካት የሚያስችል ስራ ከስኬቶቹ አንኳር ማሳያዎች ተደርገው ሊወሰዱ የሚችሉ ናቸው።
የስራ ዕድል ፈጠራ ቁጥር ሪፖርት ጥራቱን የጠበቀ ለማድረግ የኢትዮጵያን የስራ ገበያ መረጃ ስርዓት ተግባራዊ ማድረጉን ገልጸዋል። ህጋዊ የውጭ ሀገር ስራ ስምሪት ተግባራዊ ለማድረግ ለኢንተርፕራይዞች የገበያ ትስስር ለመፍጠርና የፋይናንስን ጨምሮ አስፈላጊ መንግስታዊ ድጋፎችን ለማድረግ የሚያስችል እንደሆነም ተናግረዋል። በ2018 በጀት ዓመት ሁሉም የዘርፉ ተቋማት የስራ ዕድል ፈጠራ፣ የኢንተርፕራይዞች ምስረታና የሰልጣኞች ምዝገባ በኢትዮጵያ የስራ ገበያ መረጃ ስርዓት የማካሄድ ስራን አጠናክረው መቀጠል እንዳለባቸው ሚኒስትሯ አስገንዝበዋል። በሀገር ውስጥ፣ በውጭ ሀገርና በርቀት ስራ ዕድል ፈጠራ አበረታች ስራዎች መሰራቱን ጠቅሰው በአዲሱ በጀት ዓመትም የበለጠ ስኬት ለማስመዝገብ ርብርብ እንደሚደረግም አመላክተዋል።
በውጭ ሀገር፣ በሀገር ውስጥ እና በርቀት ስራ ወደ ስራ ዓለም የገቡ ዜጎች ቁጥር እስካሁን እንደ ሀገር ከነበረን ቁጥር ሪከርድ የያዘ ቁጥር ነው። የዘንድሮ በጀት ዓመት ወይም ትልቅ ሊባል የሚችል ቁጥር ነው። ሁሌ ደጋግመን እንደምንለው ከእቅድ አንጻር ትልቅ ነው እንጂ ይሄ ቁጥር ዜጎች ጋር ካለ ፍላጎት አንጻር ደግሞ ተጨማሪ ስራ መስራት እንዳለብን የቤት ስራም የተወሰደበት ነው። ጥራት ማረጋገጥ ላይ ትኩረት አድርገን፣ የሰው ኃይላችንና የስራ ገበያውን ማገናኘት ላይ ትኩረት አድርገን፣ ለዚህ ደግሞ የኢትዮጵያ ገበያ መረጃ ስርዓት አይነተኛ ሚና እንዲጫወት አድርገን ስንሰራ የቆየነው ስራ ነው። በቀጣይም በ2018 ግቡንም ጥራቱንም ሊያሳካ ሊያሻሽል የሚችል አቅጣጫ ያስቀመጥንበት ነው።
እንደ ኢዜአ ዘገባ ከአሰሪና ሰራተኛ ጋር ተያይዞም የሰራተኛውን ተጠቃሚነት የማረጋገጥ ተግባርም በአዲሱ በጀት ዓመት ተጠናክሮ እንደሚቀጥል ሚኒስትሯ አብራርተዋል።
ከአሰሪና ሰራተኛ ጋር ተያይዘው ያሉ ጉዳዮች ናቸው። የኢንዱስትሪ ሰላምን፣ የሙያ ደህንነትና ጤንነት ጉዳዮችን የመቆጣጠር ኃላፊነት አለን። ለዚህ የሚሆኑ የሪፎርም ስራዎች እየተከናወኑ ቆይተዋል። የሰራተኛውን ተጠቃሚነት ማረጋገጥ ላይ የጀማመርናቸው ስራዎች አሉ። እነዚህንም አጠናክሮ መቀጠል የ2018 የትኩረት አቅጣጫ አካል ነው።
የተወደዳችሁ ተመልካቾች፣ ለዕለቱ ያዘጋጀናቸው ዜናዎች በዚህ አበቁ። ከዜናዎቹ ጋር እኔ ቤተልሔም ደመቀ ነበርኩኝ። ከቀሪ ሀዲያ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።